ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽዮን ሙሴ ነኝ። መጋቢት 2009 የመጀመሪያ ሳምንት ላይ 39ኛውን የአፍሪካ እግር ኳስ ኮንፌዴሬሽን መደበኛ ጠቅላላ ጉባኤን ኢትዮጵያ ታስተናግዳለች። ይህን ተከትሎ የኮንፌዴሬሽኑ ዋና ጸሐፊ ሚስተር ሂሻም አልማሪና በአዲስ አበባ የአንድ ቀን የስራ ጉብኝት አድርገዋል። በቆይታቸው ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ጁነዲን ባሻ እንደዚሁም ከፌዴሬሽኑ ጊዜያዊ ጽሕፈት ቤት ኃላፊ ጋር መነጋገራቸውን ፌዴሬሽኑ በላከው መረጃ አስታውቋል። ጉባኤውን በተሳካ ሁኔታ ለማስተናገድ ስለሚቻልበት ሁኔታ፣ ግንባታውን በመጓተት ላይ ስላለው የምስራቅና አፍሪካ አካዳሚ እንዲሁም የ2025 የአፍሪካ ዋንጫን ለማስተናገድ ኢትዮጵያ ባቀረበችው ጥያቄ የካፍ ሙሉ ድጋፍን ማግኘቱንና በቀጣይ በጋራ መስራት ስለሚቻልበት ሁኔታ የውይይቱ ትኩረት መሆኑን መረጃው አመልክቷል። በተጨማሪም የገንዘብ ድጋፍ ዙሪያ የኢትዮጵያ በካፍ ስራ አስፈጻሚና ሙያተኞች ስለሚኖራት ተሳትፎ መነጋገራቸውን የኢትዮጵያ እግር ኳስ ኮንፌዴሬሽን አስታውቋል። የሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ነገ ሲቀጥል በአዲስ አበባ ስታዲየም መከላከያ ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። ሁለቱም ክለቦች የመጀመሪያ ሶስት ነጥባቸውን ለማግኘት ይፋለማሉ። በሳምንቱ ታላቅ ጨዋታ ደደቢት ከቅዱስ ጊዮርጊስ እሁድ ይገናኛሉ። ሙልጌታ ክፍሌ ተጨማሪ አለው።
በኢትዮጵያ ወንዶች ፕሪምየር ሊግ ነገና ከነገ በስቲያ ስድስት ጨዋታዎች ይደረጋሉ። ነገ በአዲስ አበባ ስታዲየም ብቸኛው ጨዋታ መከላከያ ኢትዮጵያ ቡናን ያስተናግዳል። ሁለቱም ክለቦች በመጀመሪያ ሳምንት የሊጉ ጨዋታ ሽንፈትን ማስተናገዳቸውን ተከትሎ የመጀመሪያ ሶስት ነጥባቸውን ለማግኘት የሚያደርጉት ፍልሚያ ተጠባቂ ሆኗል። ኢትዮጵያ ቡና በደደቢት 3-0፣ መከላከያ ደግሞ በወላይታ ድቻ 2-0 መሸነፋቸው ይታወሳል። ሁለቱ ክለቦች በተገናኙባቸው ያለፉት ስምንት ጨዋታዎች ኢትዮጵያ ቡና አምስቱን ሲያሸንፍ መከላከያ ሁለቱን ረትቷል፣ በአንዱ አቻ ተለያይቷል። በነገው ጨዋታ በኢትዮጵያ ቡና በኩል ግብ ጠባቂው ሀሪሰን፣ በመከላከያ በኩል ደግሞ አወል አብደላ በመጀመሪያ የሊጉ ጨዋታ ቀይ ካርድ ማየታቸውን ተከትሎ ለክለባቸው ግልጋሎት አይሰጡም። ፕሪሚየር ሊጉ እሁድ በአምስት ጨዋታዎች ሲቀጥል በሳምንቱ ታላቅ ጨዋታ አዲስ አበባ ስታዲየም ላይ 11 ሰዓት ተኩል ደደቢት ከቅዱስ ጊዮርጊስ ይገናኛሉ። ሁለቱ ክለቦች በመጀመሪያ ሳምንት የሊጉ ጨዋታቸው ተጋጣሚያቸው መረብ ላይ በተመሳሳይ 3-3 ጎሎችን ሲያስቆጥሩ ምንም ግብ አልተቆጠረባቸውም። ከዚህ ጨዋታ ቀደም ብሎ በ9 ሰዓት በአዲስ አበባ ስታዲየም ዘንድሮ ፕሪሚየር ሊጉን የተቀላቀሉት አዲስ አበባ ከተማ ከጅማ አባ ቡና ይገናኛሉ። በክልል አርባ ምንጭ ላይ አርባ ምንጭ ከተማ ከወልዲያ ከተማ፣ አዳማ ላይ አዳማ ከተማ ከሲዳማ ቡና፣ ድሬዳዋ ላይ ድሬዳዋ ከተማ ከኢትዮ ኤሌክትሪክ ተጋጣሚዎቹ ናቸው። የክልሎች ጨዋታዎች ሁሉም በ9 ሰዓት ይደረጋሉ። ኢትዮጵያ ንግድ ባንክ ከሐዋሳ ከተማ፣ ፋሲል ከተማ ከወላይታ ድቻ ለሌላ ጊዜ የተላለፉ ጨዋታዎች ናቸው። በመጀመሪያው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ 13 ጎሎች ከመረብ ላይ አርፈዋል።
የ2009 የኢትዮጵያ ሴቶች ፕሪሚየር ሊግ በ20 ክለቦች መካከል በሁለት ምድብ ተከፍሎ ነገ ይጀምራል። በምድብ አንድ ኢትዮጵያ ቡና ከደደቢት ጋር ነገ 8 ሰዓት ላይ በአዲስ አበባ ስታዲየም ይጫወታሉ። መከላከያ ከቦሌ ክፍለ ከተማ 10 ሰዓት ላይ በአበበ ቢቂላ ስታዲየም ሲገናኙ፣ ጥረት ከኢትዮጵያ ወጣቶች ስፖርት አካዳሚ በባህር ዳር፣ አዳማ ከተማ ከንፋስ ስልክ ላፍቶ ክፍለ ከተማ በአዳማ፣ ድሬዳዋ ከተማ ከኢትዮጵያ ኤሌክትሪክ በድሬዳዋ የነገ ጨዋታዎች ናቸው። በምድብ ሁለት እሁድ የሚካሄዱ ሲሆን ቅድስተ ማርያም ዩኒቨርሲቲ ከልደታ ክፍለ ከተማ፣ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ በአበበ ቢቂላ ስታዲየም፣ ጌዲዮ ዲላ ከአቃቂ ቃሊቲ ክፍለ ከተማ በዲላ የሚጫወቱ መሆኑን የወጣው መርሃ ግብር ያመለክታል። የስፖርት ዜናዎቹ ተጠናቀቁ። ምንጽዮን ሙሴ ነኝ። መልካም ጊዜ።